የህይወቷ ፍላጎትና መሻት ወዲያ ቢሉት ወዲህ አንድና አንድ ነው። ቀድሞ ተፈጥሮ የቸረቻትን ተሰጥኦ በትምህርት ደግፈዋለችና የጥበብ ስኬቷ ከራሷም አልፎ ለብዙዎች ተርፏል። እሷ ገጣሚ ናት፣ ደግሞም ተዋናይት፣ ጠቢብ አዘጋጅ ናት፣ አለፍ ሲልም መሪ። ለብዙዎች የኪነ ጥበብ ባለሙያዎች የልብ መሻት ደግሞም ተናፋቂ። ከሀገር ቤት ወጥታ በሰው ሀገር ቤት ስትኖር በውስጧ ያለውን የጥበብ ፍቅርና የታሪክ ቅናት ሌላ ነገር እንድትሰራ እድል አልሰጣትም። ይልቁንም ብዙ ዋጋ ከፍላ ሀገራቸውን በሩቅ ለሚያውቁት አዳዲስ ትውልዶችና ተሰደው ለሄዱ ኢትዮጵያውያን ወገኖቿ ድልድይ ሆና ጣይቱ የባህልና የትምህርት ማዕከል በማቋቋም ለብዙዎች የጥበብ ማረፊያ ሆናለች። የኪነ ጥበብ ፈርጧ ዓለም ፀሐይ ወዳጆ።
ብሞት ምኑን ሞት ነው እንኳን ማዜም መጻፍ፣ ያላንቺ ስም የለኝ። ስኖር ኢትዮጵያዊ ስሞት ኢትዮጵያ ክብርሽ ነው ማረጌ።
የምንጊዜም ህልሜ ነው የምትለው የድንቋ ኢትዮጵያዊት ጀግና እቴጌ ጣይቱ ሐውልት በአዲስ አበባ ማቆም ነው የምትለው ዓለም ፀሐይ ከረጅም የስደት ዓመታት በኋላ ወደ ሀገሯ ስትመለስ የነበራትን ፍላጎት ሌላ ምንም ነገር አልነበረም። ይልቁንስ ይህንን እውነታ ወደ መሬት ማውረድ እንጂ። ሐውልቱ ለጊዜው ባይሳካም ጣይቱ የባህልና የምርምር ማዕከል ለማቋቋም በጠየቀችው መሰረት ግን የመንግስት ድጋፍ ታክሎበት ይህንን ቦታ ተበርክቶላታል።
ይህንን ቦታ ከሰጠን ጊዜ ጀምሮ ቤቱ ለመፍረስ በጣም የዳዳው ቤት ነበር። እዚህ የነበረው ትልቁ ዛፍ ቤቱ ላይ ተጭኖ የቤቱን ጣራና መስኮቶቹን ጎድቶ ነበረ። ቤቱ ደግሞ ልክ እንደ ቆሻሻ መጣያ ያልነበረበት ቆሻሻ ፋይል እና ብዙ ቆሻሾችም መግባትም አይቻልም ወደ ቤቱ፣ ማንም ሊያየውም አይችልም። ለሕዝብም ባሳወቅንበት ሰዓት ሕዝቡን እዚህ ጋር አስቀምጠን ይሄ ተጋርዶ እንደው የቤቱን ምንነት ለማሳየት እንጂ ሕዝቡን ወደ ቤቱ ለማስገባት አልቻልንም ነበር። እኛ ራሳችን ስንረከበው ገብተን ለማየት በጣም አዳጋች ነበር። ከ30 በላይ ከንቲባዎች ያገለገለ የመጀመሪያው ማዘጋጃ ቤት ነው። ከዛ በፊትም ቢትወደድ ኃይሌ ጊዮርጊስ ሲኖሩበት በጣም አሳምረውና በጥንቃቄ ተሰርቶ የቆየ ቤት ነው። የዛ ዘመን ቤትም አይመስልም። ከዛ በኋላ ደግሞ የፖሊስ አዛዥ በነበሩበት ሰዓት እሳቸው ደግሞ የፋንፋር ሙዚቃው ከዚህ ነው የጀመረውና ከኔ ከራሴ ከጥበብ ሕይወቴም ጋር ቁርኝት አለው። ከዚህ ጀምረው ነው ወደ ብሔራዊ ቲያትር ቸርቸር ጎዳናን ቁልቁል እየሄዱ ሙዚቀኞቹ ሙዚቃ ይሰሩ የነበሩት። ወደ ቤቱ ስራ ስንመጣ ቤቱ በዛ ዘመን በነበሩ ዘመን ጠገብ የሆኑ ጥዶች የተሰራ ነው። እነዛን ጥዶች ለማግኘት ጣና ሐይቅ ገዳም፣ አንኮበር መድኃኔዓለም ቤተክርስቲያን የመሳሰሉት ጋር የ40 ዓመት ጥድ በዚህ ስፋት 12 በ12 20 በ20 የሆኑ ጥዶች ለማግኘት ያደረግነው ድካም ነው። እሱ ነው። እግዚአብሔር ይመስገን አሁን እየተሳካ ነው። በሩና መስኮቱ እንደ ሌሎች ቤቶች አዳዲስ መስኮትና በር መግጠምም ስለማንችል ከእጀታው ጀምሮ የቆየና እድሜውን የሚናገር ስለሆነ በዛው መልክ ለመተካት ስለምንታገል እሱንም ለማግኘት እሱም ገና አንዳንዱ መልስ አላገኘም፣ እየታገልን ነው። መስታወቱ፣ ወለሉ፣ የጥዱ ውፍረት ወይም thickness አሁን እንዴት አድርገው በዛ ዘመን እንደጠረቡትና እንዳስገቡት በማይታወቅ መልኩ በሚደንቅ መልክ እሱን አንዳንዱ ሊተርፍ የሚችለውን በር በማትረፍ፣ ሊተርፍ የሚችለውን ወለል በማትረፍ የ wood filling የእንጨት መሙላትና ማጥራት ነገር እያደረጉ ነው። ባለፈው ፍላጎትና ፍቅር በቀር ይዤ የመጣሁት ነገር የለም ስል ከክልሎች፣ ከግለሰቦች፣ ከሀብታሞች፣ ከሌላ ደግሞ ጡረተኞች ሳይቀር እያንዳንዱ የገንዘብ እርዳታ በማድረግ አሁን የኦሮሚያ ክልል 5 ሚሊዮን ሰጥቶናል። የአዲስ አበባ እነ ዶክተር እነ ወይዘሮ አዳነች አቤቤ ጋር 2.5 ሚሊዮን ተሰጥቶናል። ግለሰቦችን ደግሞ እንደ ጡረተኛው እነ ጀነራል ካሳዬ ጨመዳ የወር ደሞዝ ሰጥተውናል። እና አቶ ደመቀ መኮንን የወር ደሞዛቸውን ሰጥተውናል። በዚህ መሀል ከውጭ የመጡት የዲያስፖራው ልጆች የሚባሉት፣ እኔ ስደተኛ የሆኑት ደግሞ እኔ መስኮት አንድ እችላለሁ፣ እኔ በር አንድ እችላለሁ በሚል አስተምነን አንድ መስኮት $200፣ አንድ በር $400 በሚል ሰዎች እየመጡ ይሄን አረጋለሁ እያሉ እየተሳተፉ ነው።
ቦታው እድሜ ጠገብና ባለብዙ ታሪክ መሆኑ የሚታወቅ ሲሆን ታሪካዊ ይዘቱን ሳይለቅ በማደስ አገልግሎት መስጠት የሚችልበትን ስራ በከፍተኛ ጥንቃቄ ነው እየታደሰ የሚገኘው። ለከያኔዋ ደግሞ ቦታውን ከማግኘት ባለፈ ታሪካዊነቱም ሌላ ተጨማሪ ውበት ሆኖላታል። ስለ እድሳቱም እንዲህ አስጎብኝታናለች።
ይሄ የቤቱ ደረጃ አልነበረም። በኋላ ላይ ለመፍትሄ ያዘጋጁት ደረጃ ነው። ተነቅሎ ይሄዳል። ዋናው ደረጃ ከነውበቱ ከነ ጉልበቱ የነበረው ይሄ ነው። ይሄንን ነው የምናሰራውና እንደገና የምናስገጥመው። ቤቱን የጥበብ ቤት ለማድረግ ባለን እቅድ መሰረት stage ሰርተን ስነ ጽሁፍ፣ ቲያትር በቀጥታ ይሄንንም በመድረክነት በመጠቀም ሌላም መድረክ እዚህ ጋር በማድረግ open air ቲያትር፣ ግጥሞች፣ የጥበብ ኤግዚቢሽኖች የሚታዩበትም ግቢ ለማድረግ ነው እቅዳችን እና በዚህ በ6 ወር ውስጥ እነዚህን የጥበብ ስራዎች እናቀርባለን ብለን እናስባለን።
መጀመሪያ ስንረከበው በእርግጥ ከባድ ስራ እንደሆነ አውቀዋለሁ። በእርግጥ ቤቱ በጣም ረጅም ዓመት ከ1857 ጀምሮ የተሰራ ቤት ነው። ትንሽ ነገር ስህተት ከተፈጠረ ትልቅ damage እንደሚያመጣ ነገር ሆኖ የተረዳነው ነገር ነው። ታሪክነቱን ለመጠበቅ የግዴታ እዚህ ቦታ ላይ የሚሳተፉት ባለሙያዎቹ ብቁ መሆን መቻል አለባቸው። ስለዚህ ለምሳሌ የእንጨት ባለሙያተኛ ብትይ እነዚህ አሮጌ በሮቹን አይታችሁት ከሆነ እነዛ አሮጌ በሮቹን ወደ ነበረበት ቀድሞ ወደ ነበረበት ለመመለስ የተለያየ technical ነገር መጠቀም ይኖርብናል። ለምሳሌ የመጀመሪያው በእሳት በሙቀት ቀለሞችን ለማላቀቅ ትሞክሪያለሽ። ከዛ እሱን ካላቀቅሽ በኋላ በብርጭቆ ወረቀት grinder ላይ አድርገን በ grinder ላይ የታሸ ይሰራል። ያ ስንሰራ ምንድነው በተቻለ መጠን በዛን ጊዜ የነበረ ይዘቱን ግን ሳይለቅ መሆን መቻል አለበት። ምክንያቱም የቤት ታሪካዊ ነው፣ ረጅም ዓመት የኖረ ነገሮች ነው።
በዚህ በሀገራችን ያሉ የአርክቴክት ተማሪዎች ብዙዎቹ የፈረንሳይ፣ የጀርመን፣ የሌሎችን ዓለማት ትምህርት ነው የሚማሩት። የኢትዮጵያን አርክቴክት እዚህ እየመጡ ወጣቶቹ በጣም በመገረም እየቀረጹ እያዩ አዲስ ነገር እየቀሰሙ ነው። ከትምህርታቸውም ውስጥ መግባት ያለበት ይመስለኛል። ምክንያቱም በኢትዮጵያ የራሳችን እቃና ባህላዊ አሰራር ግን እንዴት አይነት ውበትና ጥንካሬ እንደተሰራ ጥሩ ምሳሌ የሚሆን አንዱ ይሄ ቤት ይመስለኛል።
ቤቱ በጣም ከእድሜ ብዛት ውሃ በጣም ያስቸግረዋል። ዝናብ ይዘንብበት ስለነበረ በዝናብ ምክንያት ቤቶቹ የመበስበስ አደጋ በጣም ተጎድቷል። ቤቱ በጣም የተጎዳው so ይህንን እንግዲህ በነበረበት ለማድረግ የተለያየ technical ሰዎቹ በመጠቀም ከጭቃ አቡኪ፣ ከእንጨት ሙያተኛ፣ ከግንበኛ፣ ከ lime ይባላል። Lime ማለት just ኖራ ነው የሚባለው። ያንን የዛን ሁሉ technical ሰዎችን አስተባብረን ይህንን እንደነበረው ለመመለስ ነው እንግዲህ ወደ ስራ የገባንበት ማለት ነው።
ይሄውን በሙሉ እያፈረስ ነው። በዛን ዘመን ማያያዣ ስለሌላቸው መሀል መሀል ላይ እንጨት ያስገቡና እንጨቱ ላይ ሚስማር፣ ሚስማሩ ላይ ደግሞ ሽቦ እናገኛለን። እንግዲህ በዛ ዘመን ቴክኖሎጂ ምንም አቅም ስላልነበራቸው ድንጋዩን በጭቃ ነው የሰሩት እና አሁን እያፈረስ ነው። አዲስ ጭቃ የተመረጉበትን ክፍል ደግሞ ታዩታላችሁ። አዲስ ጭቃ ነው የምናደርገው። ይፋቃል፣ ይሰራል፣ ጭቃዎች ይደረጋሉ። ማጠናከሪያም ደግሞ እናደርጋለን። ይሄ እንግዲህ አሁን ከተረከብነው በኋላ የታደሰው ክፍል ነው። ጭቃው እንደምታዩት አዲስ ነው። ገና ይደገማል። ንፋስ እንዳይገባው አጨልመውት ነው። እንደውም ጎብኚ ከልክለዋል። ለምን መድረቅ አለበት ካለ ንፋስ እና መስኮቶቹ ቅርጻቸው፣ ቁመታቸው ደግሞ ወደ ጎን የሚሄዱበት የስፋት አቅማቸው እጅግ በጣም ውብና ከቤቱንም ካጠነከሩት ምክንያቶች አንዱ የዚህ የመስኮትና የበር አሰራር ነው።
የባህልና የምርምር ማዕከል በመሆን በነጻ ትምህርት ለመስጠት ታልሞ የተቋቋመው ጣይቱ የባህልና የምርምር ማዕከል ትልቅ ፕሮጀክት ነውና በፕሮፌሰር ባህሩ ዘውዴ፣ ጌታቸው ቅጣው፣ ዶክተር ዳንኤል ደበበ እሸቱ፣ አዜብ ወርቁና ሌሎች ከተለያየ ሙያ የተወከሉ ባለሙያዎች በቦርድ አባልነት እየተመራ ነው ስራውን የጀመረው።
እና ፕሮፌሰር ባህሩ ተረክቤ ይሄንን ነገር እንዲህ በፍቅር እየተጨነኩ ስከታተልና ስሰራ ሲያዩ ወይ ጉድ፣ ይሄ ቤት እኮ እንዲድን ብዙ ታግለዋል። እሳቸው በጣም ከፍተኛ ጥረት አድርገዋል። እና የሚወደው ሰው እስኪያገኝ ድረስ ነው ለካ የጠበቀው፣ እንዲህ የሚወደው ሰው ላይ ይጣለው ነው ያሉት። እና እኔ የተለያዩ ቤቶች ናቸው በምርጫነት የቀረቡልኝ ሊሰጠኝ ሲል፣ ግን የዚህም ቤት ታሪካዊነቱን ቀደም ሲልም ስለማቀው ግድ የለም ይሄንን ኧረ ብዙ ያደክምሻል፣ እሱ በጣም አድካሚና ብዙ ወጪም የሚጠይቅ ነው ሲሉኝ፣ አዎ ግድ የለም ይሁን ያልኩት። እነ ጋሽ መራዊ ስጦትን የመሳሰሉ አብረውኝ ብዙ ዓመት የሰራሁት ባለሙያዎች ከዚህ ቤት እንዴት እንደወጡ፣ ሙዚቃ እንዴት እንደተጀመረ ይነግሩኝ ስለነበር ነው ወደዛ የሄድኩት። እንደምትመለከቸው እንግዲህ በአንዳንድ ክፍሎች ውስጥ ቅድም እንዳልኩት የቤቱ high ceiling መኖሩ እንደተጠበቀ ሆኖ ቤቱን ማዘጋጃ ቤትና ፍርድ ቤቱ በተጠቀመበት ጊዜ ላይ ከቤቱ ጋር የማይሄዱ እነዚህ fluorescent መብራቶች የማስገጠም፣ ከቤቱ እድሜና ውበት ጋር የማይሄዱ ስራዎች ተሰርተውበት ነበር። እሱን እያስነቀልን ነው እኛ። ቤቱ ይኸው እኛ የሰራነው ነው። ከእንጨቱ ጀምሮ ልታዩት ትችላላችሁ። ይሄ እንጨት በጣም በተጎዳ መልኩ ነው እኛ የተረከብነው። ይኸው እንደዚህ አምሮ በጥንቃቄ ተሰርቶ ግድግዳው በዚህ አይነት።
እያንዳንዱ ነገር አብዛኛው ስራዎቹ በሀገር ውስጥ እቃዎች ነው የተጠቀሙት። ለምሳሌ ይሄ የአበሻ ጽድ የምንለው ነው፣ በዛን ጊዜ ነበር። ሁለተኛ ግንቦቹ ራሳቸው የሰሩት ደግሞ የእያንዳ bind የሚያደርገው cement mortar ሳይሆን በጭቃ mortar ነው የተጠቀሙት። እና እሱን ስታይ የሆነ technical ነገር የበለጠ በሀገር ውስጥ ባለ ነገር ብንጠቀም የተሻለ ነገር የሚያስመስላል። ሌላ ደግሞ እንደ beam ብሎ የሚጠቀሙት ወይም ደግሞ የቤቱን horizontally ደግፍ የሚችሉት ነገሮች የሚጠቀሙት አብዛኛው እንጨቶች ናቸው። እነዚህ የሚታያቸው እነዛ እንጨቶች በየተወሰነ interval ይደረጋሉ። ያ ምንድነው? Wall ኡ አንድ ወጥ ከሆነ የመናድ ነገር እንዳይኖር break እንዲያደርግላቸው የሚጠቀሙበት ነገሮች። እና ምንድነው እኔ የሚገርመኝ ነገር በአሁን ሰዓት ያለው ዘመናዊ ህንፃዎች አብዛኞቹ ከሌላ import አድርገን የምንጠቀም ነው። ይሄው እንደምናየው ትልቅ ምስክር ይሄ ቤት ነው። እንግዲህ በሀገር ውስጥ እቃዎች፣ በሀገር ውስጥ ሙያተኞች የተሰሩ ስራዎች ለዚህ መብቃታቸው ያስደንቀኛል።
የዚህ ቤት ትልቁ ጉልበቱ የሀገር ውስጥ የቱሪስት ኢንዱስትሪውን በጣም ያሰፋል ብለን እንጠብቃለን። የውጭም እንግዶች ሲመጡ ደግሞ የምንሰራቸው የቲያትርና የጥበብ ቤቶች ያንንም የውጭ ቱሪስቶችን መስህብ ይሆናል ብለን የምናስበው ግቢ ነው። ለዚህ ነው ፍትህን ይይዛል መነሻውን፣ አስተዳደሩን መነሻ ይይዛል፣ የፖሊስ መነሻውን ይይዛል፣ የኪነ ጥበብ መነሻውን ይይዛል ይሄ ቤትና በጣም ትልልቅ የሆኑ የሀገሪቷ ታሪኮች የሚታዩበትና የሚዘገቡበት ስፍራ ስለሆነ እጅግ የሚያኮራ ቤት ነው። አሁን ደግሞ የምንመለከተው ወደ መኝታ ክፍላቸው ነው እየወጣን ያለ ነው። እዛ ከመድረሳችን በፊት ይሄ እንጨቱን እንዴት አድርገው በዘመናቸው አጣመው ሊሰሩ ስለማይችሉ ቀቅለው እንዲቃና አድርገው ወደ ሌላኛው ክፍል ሊሄድ በሚችል መልኩ ነው ደረጃና መደገፊያውን የሰሩት። በጣም የሚደንቅ አሰራር አይነት ነው። እዚህም ላይ የምታዩት ለመገልገል ከመዋሉ ሌላ ለውበትም እየተጠነቀቁ እንዴት እንደሰሩ ያመለክተናል። እንደዚህ ነው እንግዲህ የሚገርመው። ይኸውልሽ ዝናሽዬ በጣም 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 ዘመናዊ በጣም የሚገርሙ ሰው ናቸው። ለአገልግሎትም ለውበትም የሚጨነቁ ይህ አሁን የሚገርም ውበት ነው። እዚህ ደግሞ ቆመሽ ስታዩ ሰፊና ረጅም ኮሪደር በሞዛይክ መስታወቶች ያጌጠ፣ እያንዳንዱ የመስኮት እጀታ አሁን አስነቅለን እያደስን ነው። ለዚህ ነው መልሰን ለመግጠም እጀታዎቹ ቅድም ታች አሳይቼሻለሁ። ውበታቸው የራሳቸውን ውበትና ዲዛይን የተከተሉ ናቸው። መስኮቶቹም እንዲህ እንዳሉ ነው የሚገቡትና የሚቀየሩት። በጣም በጣም እንዴት አይነት ውብ የሆነ ክፍል ነው። እንግዲህ ይሄ እዚህ ጋር በር አለ ይዘጋል፣ እዛ ጋም በር አለ ይዘጋል። የመኝታ ክፍላቸው ራሱ እንዴት ይጠበቅና secured መቻል ማለት ነው። ሚኒሊክ መኳንንቶቻቸውን የሚያዩበት መስኮት አላቸው እና በመስኮቶቻቸው ላይ እያንዳንዱ መኳንንት የት እንደሚኖር ቤቱንም አቅጣጫውንም የሚያመለክት መስኮት አላቸው። ቢትወደድ ደግሞ በተመሳሳይ ሁኔታ ንጉሳቸው ለብሰው ሲወርዱ የሚያዩበት መስኮት ነው ይሄ። በዚህ በር ስትወጡ ምኒልክን ቤተ መንግስቱን አሁን ታያላችሁ። ባታ ቤተ ክርስቲያን ወለል ብላ ትታያለች። ይሄውና እንግዲህ የሚኒሊክ ቤተ መንግስትን ከዚህ ሆነው የሚያዩበት በራቸው፣ መስኮታቸው ታችኛውም floor ላይ ይታያል። እዚህ ላይ ግን በጣም ግልጽ ሆኖ ባታ ቤተክርስቲያን ያቻትና ቤተ መንግስቱ ያውና አሁን ዛፎቹና ሁኔታው ካልከለለው በቀር በግልጽ ነው የሚታየው። እኛ እንግዲህ እዚህ አካባቢ ሌላ ሰፊና ረጅም ህንፃ ተሰርቶ ይሄን ታሪክ እንዳይሸፍንብን በጣም ነው የምንመኘው። ተስፋ አለን እንደማይሆን። ይሄ የመብረቅ መከላከያ ነው። በዘመኑ እንግዲህ ሰው ሊያምን አይችልም። በዛ ጊዜ እሳቸው አስበውበት ቤቱ በመብረቅ እንዳይጎዳ ያሰሩት በየቦታው በየጣራው ላይ የነበረ የመብረቅ መከላከያ ነው።
በታሪክ ላይ ሌላ ታሪክ ልትጨምር ከባድ ኃላፊነት ወስዳለች እና ይህንን ፕሮጀክት ከጀመረች ወዲህ የእንቅልፍን ነገር እንዴት እንደሆነ ጠየቅኳት።
ለነገሩ ድሮም እንቅልፋም አይደለሁም፣ የመተኛት እድለኛ አይደለሁም። ድሮም እዛ ራሴ ላይ ስራ እያበዛው ብዙ ረጅም ሰዓት ተኝቼ አላቅም። የእንቅልፍ ወዳጅ አይደለሁም። አሁን ደግሞ ይሄ የባሰ እዛ ያለው ህይወቴ ብቻ እንትኑ ምዕራፉ ስላልተዘጋ ልጆቼን የቤቴን እዛም ያለው ስራዬን መዝጋትና ወደዚህ ሙሉ በሙሉ መምጣት ስላለብኝ፣ አሁን ግን ይሄ ደግሞ እዚህ ስለተጀመረ አቶ ፋሲልን፣ ፍቅሬን፣ እነ ተስፋዬን፣ ቦርድ አባላቱን ነጋ ጠባ በ text በኢሜይል በጣም ነው የምጨቃጨቀው። እንዳልሽው ከባድ ነው። አሁንም ሀገሬ ከመጣው በኋላ መተኛት የለም። 24 ሰዓት እንደዛ መስራት ስላለብን እንደዛ እየሰራን ነው። ይሄ ቤት አልቆ ሳስመርቅ ምናልባት ትንሽ ተንፈስ ሊሆናል።
ዓለም ፀሐይ ማለት በዚህ እድሜዋ ብዙ ስራ የሰራች ሰው ናት። ግን ሌት ተቀን የማትደክም የማትሰለች፣ እንደውም እኛ energy የምሰጠናል ከማንም በላይ energy። እኔ ይህን ፕሮጀክት እንግዲህ ብዙ መኖሪያ ቤቶችም ሰርተናል፣ ሌሎችም ድርጅት ሰርተናል። የዓለም ፀሐይ ግን እዚህ ቤት ላይ ያላት ትኩረትና ፍላጎቷ የሚገርም ነው። እኔ ቤቷም እንደዚህ የምትሰራ አይመስለኝም ስለ እውነት ለመናገር እና በጣም ታታሪ፣ እያንዳንዱን ነገር note ይዛ አስታውሳ የምትደውል፣ እያንዳንዱ ነገር ማወቅ ትፈልጋለች። እያንዳንዷ ምን እንደተሰራ ማወቅ የምትፈልግ፣ እኔ ያላት አቅም ብቻ ለመግለጽ ይከብደኛል። በጣም ትልቅ potential አላት። ለእኛ እኛ ራሳችን እንግዲህ እኔና እሷ ያለን የእድሜ ልዩነት በጣም ብዙነት አለው። ብዙ ሰርታለች። በቃ የምትልበት ሰዓት ነው። ግን እንደገና የሞተውን የምታስነሳ ሰው ናት።
አንድ የገባኝ ነገር ቢኖር ሰዎች በሚወዱት ነገር ለረጅም ጊዜ እስከደከሙ ድረስ የሚፈልጉት አንድ ቦታ ላይ የመድረስ ወይም ግባቸውን የማግኘት ነገር እግዚአብሔር እንዴት እንደማይከለክል ነው ያየሁት። ለምን ከኔ በፊት የነበሩ የጥበብ መምህራኖቼ፣ የጥበብ ባለሙያዎች ብዙ እድሜያቸው ሙሉ ያገለገሉ ሰዎች ይህን ሳያዩ፣ ይህንን የሀገራችንን ለውጥና እድገት፣ ይህንን ደግሞ ታሪካዊ ቤት ወይም ባህል ሳያስረክቡ፣ ሳይረከቡ፣ ሳይሰሩ ብዙ ሊሰሩ የሚችሉ ሰዎች ህይወታቸው አልፏል እና መምህራኖቼን ጭምር ነው ማስታውስበት እና ቀላል አይደለም። እድለኛ ነኝ በጣም፣ ምክንያቱም በቁሜ አንድ ነገር ሰርቼ እንደገና አስጨብጬ ለማለፍ ነው እና በጣም እየዘከርነው ነው። የራሳችን የታሪኩን የሚዘግቡ ኮሚቴዎች አሉን እና እሱን እየሰበሰቡ እያንዳንዱን እድገት ምን ተሰራ፣ ምን ላይ ነው፣ ማን ረዳ፣ ምን አደረግን የሚለውን ታሪኩንም እያስቀረጽን ነው ያለ ነው።
Progress ኡ መድረስ ከነበረበት አሁን በዚህ ደረጃ ላይ ከጀመርን ጥቅምት መጨረሻ አካባቢ ነው። Almost ወደ 5 ወር ደርሷል። በዚህ ደረጃ ላይ አሁን በዚህ ሰዓት ላይ ወደ 40% መድረስ ነበረበት። አሁን ያለው ወደ 23% ነው። በ percentage ስናስቀምጠው ትንሽ አንዳንድ ነገሮች ለምሳሌ ስራዎች ከሚያዘገዩት አንዱ ነገር የምንፈልገውን አይነት material ገበያ ላይ ያለማግኘት ችግሮች ያጋጥሙናል። ሌላ ደግሞ even material ኦቹ የሚፈለጉት market ላይ ብታዣቸው ቶሎ የማድረስ ችግር አለባቸው። እንደ ትንሽ ምሳሌ ብሰጥሽ ቆርቆሮ አንድ ሰሞን ከተማ ላይ አልነበረም። የምንፈልገው gauge 28 ተብሎ ከ2 ወር በላይ ስንጠብቅ ነበር። እንዲህ እንዲህ ነገሮችን ትንሽ ስራዎችን እያዘገዩብን ያሉ አለ። ግን ሆኖም ቀረ በተቻለ መጠን ለማፍጠንና በታሰበበት ቀን ለማድረስ እንጥራለን።
የገንዘብ ችግር አለብን። እቃው ለምሳሌ ቆርቆሮ በ800 ብር ተመን በጀት ተይዞለት ዛሬ እስከ 1300 ልዩነት አለው። እንደዛ አይነት የእቃ ዋጋ መናር በየጊዜው ይገጥመናል። በባለሙያ ደግሞ ሰዎች ሁልጊዜ አስመጥተን እናሳያለን። አሁን በቀደም ሌላ የእንጨት ባለሙያ አስመጥተን ይሄ በዚህ ይሁን፣ ይሄ በዚህ ይሁን ብሎ ይለናል። ቤቱ ደግሞ በጭቃ የተሰራ ስለሆነ እንዲቀጥልም እድሜ እንዲኖረውም ለማድረግ፣ ማንነቱን ደግሞ እንዳይቀይር በማድረግ፣ እንደምታዩ ጭቃው እዚህ ተቦክቶ ነው ያለው። ከጭቃ መምረግ ሙያ አቅም በምን እንዴት በሚል ጭቃው ስንት ወር ነው የሚቦካው፣ ለስንት ጊዜ ውጭ መቆየት አለበት ከሚለው ጀምሮ በባለሙያ እያሰራን እያስጠናን ምክር እየጠየቅን የሙያም ድጋፍ እየተደረገልን ነው። እና አሁንም ገንዘብ የሚችለው በገንዘቡ፣ ሙያ የሚችለው በሙያው መጥቶ እንዲያግዝ፣ ይሄ ለትውልድ የሚተላለፍ የሀገራችን ሀብት ነው። የማንም የግለሰብ ቤት አይደለም። እና ሀገሬ መጥቼ፣ ከአሜሪካ መጥቼ ሀገሬ ስገባ ሰው መኖሪያ ቤትሽን፣ ኑሮሽን፣ ህይወትሽን አታስተካኪም፣ ከዚህ በላይ በቂ ሰርተሻል ይለኛል። ግን የኔ passion ደግሞ ይሄ ነው፣ ለትውልድ አስተላልፈን መሄድ ነው።